ሻሎም ቅዱሳን፣ ባለፉት በተከታታይ ጊዜያት የፍርሃትን መንፈስ ስለመቃወምና ከዚህ ከፍርሃት መንፈስ ስለመላቀቅ ተከታታይ ትምህርቶችን እየተማርን ነው። የዛሬውን ደግሞ ክፍል እንቀጥላለን። እግዚአብሔር አምላክ ያስተምረናል። መጽሐፍ ቅዱሳችን መነሻ ያደረግነው በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 6 እና 7 ላይ እግዚአብሔር የፍቅር የኃይል ራስን የመግዛት መንፈስ እንጂ የፍርሃት መንፈስ ፈጽሞ አልሰጠንም፣ ፍርሃት ከእግዚአብሔር አይደለም ብለን የፍርሃት ትርጉሞችንና ፍርሃት የሚመጣባቸውን ነገሮች በተከታታይ እያየን ነበር። ደግሞ የዛሬውን ነገር እንመልከት። ፍርሃት በመጽሐፍ ቅዱስ አንዱ የሚመጣበት ወይም የፍርሃት resource ሆኖ ከተቀመጡት ነገሮች ደግሞ የዛሬውን ክፍል እንመለከታለን። ፍርሃት ከሚመጣባቸው ነገሮች አንዱ ነገ የሚባለውን ቀን በተሳሳተ ጥበቃ ማየት ነው። ነገን በተሳሳተ ጥበቃ ማየት ፈጽሞ ለፍርሃት ቀንበር መጫን ምክንያት ይሆናል። እንደምታውቁት መጽሐፍ ቅዱስ በምሳሌ መጽሐፍ ምዕራፍ 27 እንደዚህ ብሎ ይናገራል። ነገ ስለሚባለው በፊታችን ስላለው ቀን ሲናገር ነገ የሚባለው እኛ ያልገባንበት ያልደረስንበት ገና ወደፊታችን ያለ ቀን ሲናገር ጠቢቡ ሰለሞን እንዲህ ብሎ ይናገራል። ምሳሌ ምዕራፍ 27 መነሻዬን ከሱ ነው የማደርገው። ምሳሌ ምዕራፍ 27 እንዲህ ይላል፣ ቀን የሚያመጣው ምን እንደሆነ አታውቅምና ነገ በሚሆነው አትመካ። ነገ ምንድን ነው የሚሆነው? ወይ በልባችን ውስጥ እንዲህ አደርጋለሁ የሚል አሊያም ነገ አንድን ነገር ለማድረግ ስንነሳ የሚገጥመንን ነገር አለማወቅ ለፍርሃት ምንጭ ይሆናል፣ ለፍርሃት መነሻ ይሆናል። ኢየሱስ በማቴዎስ ወንጌል ምዕራፍ 6 እንደምታውቁት ሲያስተምር አንዱ ያስጠነቀቀን ልባችን በትዕቢት እንዳይሞላ የእግዚአብሔር ፈቃድ ሁል ጊዜ በመንፈስ ቅዱስ በእኛ ውስጥ እንዲሆን ያለ ፍርሃት መንገዳችን እንድንሄድ ከሚያደርገን ነገር አንዱ ብሎ ነገ አለ ለራሱ ይጨነቃል። ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። ቀኑ የያዘው የተሸከመው ነገር አለ። ሐዋርያው ቅዱስ ጳውሎስ በኤፌሶን ምዕራፍ 5 ደግሞ እንደነገረን ቀኑ ክፉ ነው ብሏል። እናንተ ዘመኑን ዋጁ። መዋጀት የእናንተ ማድረግ በእግዚአብሔር መንፈስ በእግዚአብሔር ቃል እግዚአብሔርን በመፍራትና በትህትና ከእግዚአብሔር ጋር በተካከለ መንገድ በመሄድ ፈጽሞ ነገ የሚባለውን ነገር በተሳሳተ ሁኔታ እንዳንጠብቀው ፍርሃት የሚባለው ነገር እድል እንዳያገኝ መገለጫ እንዳያገኝ ወደ ቤትና ወደ ደጃችን እንዳይገባ ነገራችን እንዳይነጋ መከላከል ይቻላል። መጽሐፍ ቅዱሳችን ላይ ነገ በሚባለው ቀን የተሳሳተ አቅም፣ የተሳሳተ ሁኔታ፣ የተሳሳተ እቅድ ይዘው የተገናኙ ጠላቶች ሆነው ሰዎችን ያስፈራሩ ሰዎችን አንድ ሁለት ብቻ ተመልክተን እግዚአብሔር የነገ ባለቤት መሆኑን ማየት እንችላለን። ለዚህ ነው መጽሐፍ ቅዱስ በዕብራውያን 13 ቁጥር 6 ሲናገር ምን ይላል? ኢየሱስ ክርስቶስ ይላል ትናንትና ዛሬ እስከ ለዘላለምም ያው ነው፣ አይለወጥም። ድንገት የዕብራውያን ጸሐፊ የዕብራውያንን መልእክት እየጻፈ በነበረበት ከ60 እስከ 70 ብዙ የስነ መለኮት ተማሪዎችና አስተማሪዎች እንደሚናገሩት በዚያን ጊዜ ሲጽፈው ቀለሙን ከወረቀት ጋር ሲያገናኝ በጭንቅ ለነበሩት አይሁዶች ሲጽፍ እንዲህ አላቸው፣ ትናንትና ከዛ ቀን በፊት ዛሬ ያንን መልእክት እየጻፈው እስከ ለዘላለምም ብሎ ያው ነው ብሏል። እስከ ለዘላለምም ያለውን ቃል ስታስተውሉ እኛና ከኛ በኋላ ያለውን ነገር የሚቋጭበት ቀን ድረስ ሁሉ ያው ነው ኢየሱስ። ደግሞ በሚክያስ መጽሐፍ ምዕራፍ 2 ቁጥር 6 ምን የሚል ቃል አንብበናል? የያዕቆብ ልጆች ሆይ ፈጽሞ የጠፋችሁ አይደላችሁም። ለምን? እኔ እግዚአብሔር አለ እግዚአብሔር አልለወጥም። So እግዚአብሔር የማይለወጥ ከሆነ በዘላለም ኪዳንና አጀንዳ ውስጥ ገብተን የምንኖርና የምናመልክ ሰዎች ከሆንን ነገ ምን ይመጣል ብለን ነገን በተሳሳተ አቅጣጫ የምንጠባበቅ ሰዎች መሆን የለብንም። እስኪ ይሄንን ቃል ተመልከቱ። ታስታውሳላችሁ? ሐዋርያው ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ ጴጥሮስ በሐዋርያት ሥራ ምዕራፍ 12 በአይሁድ አለቆችና በሕዝብ ሽማግሌዎች በደረሰበት ተጽዕኖ እስር ቤት እንዲጣል ተደረገ። መጽሐፍ ሲናገር ሄሮድስ ነገ በሚባለው ቀን ሊያወጣውና ፍርድ ሊፈጽምበት በተዘጋጀ ቀን ይላል። በዚያ ሌሊት እግዚአብሔር መልአክ ላከ።
ሰውየው ሞትን እየተጠባበቀ ነው። ሰውየው ታስሯል። በእስረኞች መካከል ነው ያለው። አንደኛ፣ ሁለተኛ፣ ሶስተኛ በሮች በወታደሮች እየተጠበቁ ነው። ነገ ፈጽሞ ተስፋ የሚሆን ቀን አይታይም። ነገር ግን ጌታ ኢየሱስ ከሙታን በተነሳ ጊዜ ስለ ጴጥሮስ አንድ ነገር ተናግሮ ነበር። እንዲህ የሚል ጎልማሳ ሳለህ ወደ ወደድከው ትሄዳለህ፣ በሸመገልክ ጊዜ ደግሞ ሌላ ሰው ያስታጥቅሃል። ይሄ ትንቢታዊ ድምፅ ለሐዋርያው ቅዱስ ጴጥሮስ መጥቶለት ነበር። በዚህ በመጣለት ቃል ተያይዞ ነው እስር ቤት የገባው። ነገር ግን ሊገደል በተወሰነ ነገ እንዲህ ይሆንበታል ተብሎ በፍርሃት በቤተ ክርስቲያን ትልቅ ጸሎት እየተደረገ የነገ ፍርሃት፣ የነገ የተሳሳተ ጥበቃ አይምሯቸው ውስጥ የገባ ሰዎች ስለ ጴጥሮስ ጽኑ ምልጃ እያደረጉ እግዚአብሔር መልአኩን ልኮ አስወጣው። ነገ በእግዚአብሔር እጅ ነው። በእናንተ ላይ የተነገረ የእግዚአብሔር ቃል ሳይፈጸም፣ እግዚአብሔር በሕይወታቸው የተናገረው ነገር ፈጽሞ ወደ መገለጥ ሳይመጣ እግዚአብሔር ቃሉ እንዲበላሽ እንዲሰደብበት ስለማይፈልግ ነገር ለጠላቶቻችሁ አይሰጥም። ስለዚህ ነገን በተሳሳተ አቅጣጫ አትጠብቁት። በፍጹም ነገ ክፉ ነገር እንደሚገጥማችሁ እያሰባችሁ ራሳችሁን በስጋት ውስጥ በማኖር በፍርሃት ቀንበር እንድትያዙ እድል ስለሚሰጥ ፈጽሞ ልንቃወመው ይገባል። እግዚአብሔር ነጋችን ላይ ምን ብሏል? ሌላ መጽሐፍ መመልከት እንችላለን። መጽሐፍ ቅዱሳችሁን በደንብ እንደምታስታውሱት በተለይ እግዚአብሔር የሚል ስም ባይኖረውም እግዚአብሔር በስውር የሚሰራበት አንድ የአይሁድ ታሪክ ታስታውሳላችሁ። የአስቴር መጽሐፍ በጣም ደስ የሚያሰኝ አንድ ደስ የሚያሰኝ የእግዚአብሔር ጣልቃ ገብነትና የጠላት ዛቻ ነገን ለመቆጣጠር የሚደረግን ጥረት የምታዩበት አንድ ታሪክ አለ። የመርዶኪዮስና የሃማ ታሪክ። ሁሉም ሰው ይሄንን ቃል ያውቀዋል። እኔ ግን በዚህ መንገድ እንድትረዱት፣ እንዲህ እንድታነቡት፣ እንዲህ እንድታዩት ምንም እግዚአብሔር ስሙ የሌለበት ስሙ የማይጠራበት ሁኔታ ውስጥ ብትሆኑ በዙሪያ ያለ ከበባ፣ አዋጅ በጣም አስደንጋጭና አስፈሪ እንኳን ቢሆን እላችኋለሁ ነገ በእግዚአብሔር እጅ ነው። እናም በመጽሐፉ አስቴር መጽሐፍ ምዕራፍ 5 እናንተ ከኋላ ያለውን ታሪክ በደንብ ታስታውሳላችሁ። ነገር ግን እኔ እችን ቃል ማንበብ እፈልጋለሁ። እንዲህ ይላል ቁጥር 9፣ ሃማ ይላል ለንጉሱ ሁለተኛ ሰው እንደሆነ የንጉሱ ቀለበት ለማህተም እንደተሰጠው በዛ ስልጣን እንደተቀመጠ ባየ ጊዜ ደስ ብሎት ይላል ወደ መንገድ ወጣ። ሲወጣ በንጉሱ በር ላይ ሳይናወጥ ያለ መነሳት መርዶኪዮስን ተቀምጦ አየው። ከዛ እንደዚህ ይላል መጽሐፍ፣ ሃማ ታክሶ ወደ ቤቱ ሄደ። ልኮም ወዳጆቹና ሚስቱን ዞሶራን አስጠራ። ሃማም የሀብቱን ክብርና የልጆቹን ብዛት ንጉሱም ያከበረበትን ክብር በንጉሱ አዛውንትና ባሪያዎች ላይ ከፍ እንዳደረገው አጫወታቸው። የሚገርም ነው። የሚቀጥለው ቀኑ ለሃማ እጅግ ደስ የሚያሰኝ ብዙ ክብርና ብዙ ሞገስ የሚያመጣ በንጉስ ፊት ተወዳጅ መሆን ደግሞ ትልቅ privilege ነው። ነገር ግን እንደዚህ ይላል፣ ሃማ ንግስቲቱ አስቴር ወዳዘጋጀችው ግብዣ ከኔ በቀር ከንጉሱ ጋር ማንም አልጠራችም። ደግሞ አለ ነገ ከንጉሱ ጋር ወደ እርሷ ተጠርቻለሁ። ነገ ትልቅ የንጉስና የንግስት ግብዣ በፊቱ አለ። ዛሬ ስልጣን ተጨምሮለታል። ደስ የሚያሰኝ ነገር አለ። ነገር ግን እግዚአብሔር ነገውን የያዘን አንድን ሰው ነገ ማየት አይፈልግም። ኦ በጣም ያስገርማል። እግዚአብሔር ምን ብሏችኋል? ደስ የሚያሰኝ ነገር በነገስታት፣ በመኳንንት፣ በታላላቅ ሰዎች የሆነላቸው ከጨለማው ዓለም ወይም እናንተን ከሚያጠቃው ወገን የእግዚአብሔርን ቃልና ተስፋ ሳያውቁ በእናንተ ላይ ከፍ ያሉ ሰዎች አሉ። ነገ እናንተን ለመዋጥ የተዘጋጁ ነጋችሁ ላይ ነጋቸውን ፕሮግራም ያደረጉ አሉ። እግዚአብሔር ጣልቃ ይገባል። ለዚህ ነው እንግዲህ መጽሐፍ እንደዚህ ይላል፣ ነገር ግን አይሁዳዊው መርዶኪዮስ በንጉሱ በር ተቀምጦ ካየው ይሄ ለእኔ ምንም አይጠቅምም አለ። የተሰጠውን ትልቅ privilege፣ የተሰጠውን ትልቅ ሞገስና ክብር፣ ትልቅ invitation ችላ አለና በአንድ ሰው ሳይናወጥ መቀመጥ፣ ነገውን በማንም እጅ አሳልፎ ሳይሰጥ በጽናት የተቀመጠ ሰው ረበሽ፣ ደስ አላሰኘውም። ለዚህ ነው መጽሐፍ ሲናገር እንዲህ ይላል፣ ሚስቱ ዞሶራና ወዳጆቹ ቁመቱ 50 ክንድ የሆነ ግንድ ይደረግ፣ ነገ መርዶኪዮስ ይሰቀል ዘንድ ለንጉሱ ተናገር አሉት። ደስ ብሎት ከንጉሱ ወደ ግብዣው ገባ ይላል። በሚቀጥለው ቀን የሆነውን ታሪክ ታውቃላችሁ። ይሄ መርዶኪዮስ የሚባል ሰው ለንጉሱ ያደረገው መልካምነት፣ ቸርነት፣ ምስጋና ፈልገው አይደለም፣ ባህሪውን ማንነቱን ሲገልጥ ነው የኖረው። ያ ታሪክ ተነበበና ሊሰቀል ባለበት በዚያ ነገ ሌላ ጣልቃ ገብ ተገኘ። ነጋችሁ አያስፈራችሁ።
በፍጹም እግዚአብሔር በእናንተ ሕይወት የተናገረው ነገር ሳይፈጸም፣ ሳይደረግ፣ ሳይጨበጥ ምንም አትሆኑም። ታስታውሳላችሁ፣ እስራኤል ከግብፅ ሲወጣ የመጨረሻውን ተአምራት አድርጎ በበጉ ደም ሲወጡ ያደረገውን፣ ነገ አትፍሩ፣ እግዚአብሔር ስለ እናንተ ይዋጋላል። ከዛ እንደዚህ ያለ፣ የምታዩቸውን ግብፃውያን ለዘላለም አታዩቸውም። እኔም እላችኋለሁ፣ ዛሬ ያስፈራሯችሁ፣ በፊታችሁ ከፍ ያሉ እያያችኋቸው ያሉ እላችኋለሁ፣ እንደ ጸናው እንደ አምላኬ ቃል የምታዩቸውን አታዩቸውም። ነገ በእግዚአብሔር እጅ ነው። ነገ በአምላክ እጅ ነው። ነገ በመለኮት እጅ ነው። ለምን? እሱ የዘላለም አምላክ ነው። ሻሎም።